ኢትዮጵያ ከዚህ ቀደም ስትከተለው የነበረው የውጭ ምንዛሪ አስተዳደር በከፍተኛ ሁኔታ ምርታማነትን የሚያቀጭጭና ሕገወጥነትን ከማበረታታቱ ባለፈ ኢትዮጵያውያን ምርት ወደ ውጭ ከመላክ ይልቅ ሸቀጦችን ወደ ሀገር ውስጥ በገፍ እንዲያስገቡ የሚያበረታታ እንደነበር የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ ተናግረዋል።
በሀገራችን በስራ ላይ የነበረው የውጭ ምንዛሪ አስተዳደር ስርዓት የውጭና ተኪ ምርቶችን አምራቾችን የሚቀጣ፣ በአንጻሩ ደግሞ ሸቀጥ አስመጪዎችን የሚሸልም ነበር ማለት ይቻላል።
ይህን አባባል ለማረጋገጥ ኢትዮጵያ ባለፉት ዓመታት ከወርቅ ምርት ብቻ ስታገኝ የነበረውን ምንዛሬ ስንመለከት እውነትም አምራቾችን የሚቀጣ እንደነበር ኢትዮጵያ ለውጭ ገበያ ያቀረበችው የወርቅ ማዕድን ያስገኝላት የነበረው እጅግ ያሽቆለቆለ የውጭ ምንዛሬ አንዱ ማሳያ ይሆናል። ለአብነት ኢትዮጵያ ባለፉት 4 ዓመታት ለውጭ ገበያ ከላከችው የወርቅ ማዕድንና ያገኘችውን የውጭ ምንዛሬ ግኝት ስንመለከት ብቻ በ2013 ለውጭ ገበያ ከቀረበ የወርቅ ምርት 504.7 ሚሊዮን ዶላር አግኝታ እንደነበር እንመለከታለን። በ2014 ዓ.ም ደግሞ ኢትዮጵያ ለውጭ ገበያ ካቀረበችው የወርቅ ምርት 513.9 ሚሊዮን ዶላር አግኝታ ነበር። በ2015 ዓ.ም የወርቅ ማዕድን ያስገኘውን የውጭ ምንዛሬ ግኝት ስንመለከት በ2014 ዓ.ም ከተገኘው 513.9 ሚሊዮን ዶላር ውስጥ እጅግ በሚባል ደረጃ ከ287 ሚሊዮን ዶላር በላይ በማሽቆልቆል 226.8 ሚሊዮን ዶላር ብቻ ኢትዮጵያ ለውጭ ገበያ ካቀረበችው የወርቅ ምርት ምንዛሬ ማግኘቷ ይታወሳል። በባለፈው የ2016 ዓ.ም ኢትዮጵያ ለውጭ ገበያ ከላከችው የወርቅ ምርት ማግኘት የቻለችው የውጭ ምንዛሬ ደግሞ 289 ሚሊዮን ዶላር ብቻ ነበር። ታዲያ በቅርቡ የተወሰደው የተሟላ የማክሮ ኢኮኖሚ ማሻሻያ አካል የሆነው በገበያ የሚመራ የውጭ ምንዛሬ አስተዳደር መኖር ኢትዮጵያ ከወርቅ ምርት ማግኘት ይገባት የነበረውን ነገር ግን ደግሞ በህገወጥ መንገድ ወደ ጎረቤት ሀገራት የሚሸሸውን የወርቅ ምርት መታደግ የሚያስችል ስለመሆኑ የብሔራዊ ባንክ ገዢው ማሞ ምህረቱ ባለፈው ሳምንት መናገራቸው ይታወሳል።
ከዚህ በፊት እንደሚታወቀው ወርቅን በተመለከተ የኢትዮጵያ ኢኮኖሚ ይበዘበዝ ነበረ። ኢትዮጵያ የወርቅ production፣ የወርቅ ግኝት ወደ ጎረቤት ሀገሮች ይሄድ ነበረ። ይሄ አሁን ወደ ኢኮኖሚ እንዲመጣ ሆኗል።
የማክሮ ኢኮኖሚ ማሻሻያው በተለይ የውጭ ምንዛሪ አስተዳደሩ በገበያ የሚመራ መሆኑ ለኢትዮጵያ ካስገኛቸው አዎንታዊ ውጤቶች መካከል ባለፈው ዓመቱን ሙሉ ለውጭ ገበያ የቀረበው የወርቅ ምርት ያላመጣውን የውጭ ምንዛሬ በቅርቡ የተወሰደው ማሻሻያው በዘንድሮ 3 ወራት ብቻ ለውጭ ገበያ የቀረበው የወርቅ ምርት 488 ሚሊዮን ዶላር ማስገኘቱ ማሳያ ይሆናል።
አምና በዚህ በተለይ ከ July እስከ September ባለው በመጀመሪያው quarter የነበረው የተገኘው ከወርቅ የውጭ ምንዛሬ 58 ሚሊዮን US ዶላር ብቻ ነበረ። በተመሳሳይ ጊዜ በአሁኑ ወቅት ከወርቅ ኤክስፖርት የተገኘው 488 ሚሊዮን ዶላር ነው። ይሄ የሚያሳየው ወርቅን በተመለከተ ከአምና ጋር ሲወዳደር ከ540% በላይ እድገት አሳይቷል። አምና ዓመት ሙሉ ያገኘነው የወርቅ ገቢ ዘንድሮ የእሱን እጥፍ በ3 ወር ማግኘት ችለናል። ይሄ ሌላው የውጭ ምንዛሬ ሪፎርሙ ስኬት የሚያሳይ ነው።
በገበያ የሚመራ የውጭ ምንዛሪ አስተዳደር መኖሩ ወደ ውጭ የሚላኩ ምርቶችን በከፍተኛ ደረጃ ከማበረታታት ባለፈ ሀገር ማግኘት ያለባትን ከፍተኛ የውጭ ምንዛሬ በወርቅ ምርት ባለፉት 3 ወራት ያገኘችው የ488 ሚሊዮን ዶላር አንዱ ማሳያ ነው።